በኢትዮጵያ ከቅርብ ጊዜ ወዲህ ህብረተሰቡ በሚጠቀምባቸው ምርቶች ላይ የዋጋ ንረት እየታየ መጥቷል። ዋልታ ዘወትር ቅዳሜ ተመልካቾች በቀጥታ ስልክ በሚሳተፉበት ተገልጋይ ውይይት ላይም ይህንኑ የዋጋ ንረት ትኩረት በመስጠት የመወያያ አጀንዳው አድርጎታል። በዋልታ ስቱዲዮ የተገኙት የንግድ ሚኒስቴርና የፌዴራል የንግድ ውድድርና ሸማቾች ጥበቃ ባለስልጣን ኃላፊዎች እንዳሉት አብዛኛው የዋጋ ንረቶች መነሻዎቹ ግለሰቦች የሚፈጥሯቸውና ሰው ሰራሽ ናቸው።
በእነዚህ አካላት ላይ አንደኛ ፈቃድ የመሰረዝ፣ የንግድ መዝጊያ ቦታም ጭምር የመዝጋት፣ ህጋዊ እርምጃ የመውሰድ ስራዎች ይሰራሉ በዋናነት። ስለዚህ አንደኛ መደበኛ የመንግስት ስራ ነው ይሄ፣ በየጊዜ የገበያ ጥናት ይካሄዳል። ነገር ግን አሁን በቅርቡ ከተፈጠረው አላስፈላጊ ዋጋ ጭማሪ ጋር ተያይዞ በሀገር ደረጃ የተቋቋመው ኮሚቴ በሁሉም አካባቢ የራሱ የሆነ ንዑስ ኮሚቴ ያለው ኃይል እያየ እየለየ ችግሮችን ለይቶ እያወጣ መፍትሄ እየወሰደባቸው ነው ያሉት።
የፌዴራል የንግድ ውድድርና ሸማቾች ጥበቃ ባለስልጣን የተረጋጋ እንቅስቃሴ እንዲኖር፣ ጸረ ውድድር እንቅስቃሴ እንዳይኖር መስራት በሕግ የተሰጠው ስልጣን መሆኑን በማንሳት ባለስልጣኑ ከራሱ ችሎት ጀምሮ ችግሩን ሕጋዊ በሆነ መንገድ ለመፍታት እየሰራ ስለመሆኑ ነው የተናገረው።
ባለስልጣን መስሪያ ቤቱ የራሱ የሆነ አስተዳደራዊ ችሎት፣ የዳኝነት ችሎት አለው። ይህም ብቻም አይደለም። አንዳንዴ እንዲህ ወቅታዊ በሆነ ሁኔታ ዝም ብሎ ደርሶ ዋጋ ጭማሪ ሲደረግም ባለስልጣኑ የሚመለከታቸውን አምራች ወይም አከፋፋይ ድርጅቶች በመጥራት በማወያየት የዋጋ ማስተካከያ እንዲያደርጉ የሚያደርግበት አሰራር አለ።
ከተለያዩ የሀገሪቱ አካባቢዎች የነጻ ገበያ መርህ ገደብ የለውም ወይ ከሚል አንስቶ የተለያዩ ጥያቄዎች ቀርበዋል።
ሰው ይሄን ያህል እየተማረረ መንግስት ደግሞ እነዚህን ህገ ወጥ ነጋዴዎችን ወይም ደግሞ በህብረተሰቡ የሚበዘብዙትን እርምጃ ካልወሰደ በስተቀር ምንም አይነት መፍትሄ አይመጣም።
ይሄ የአጠቃላይ የህብረተሰቡ ችግር ነው። ዘይት፣ ስኳር ለምንድን ነው ለእኛ በአግባቡ የማይዳረስን? ጉለሌ ይሸጣል ዘይት፣ እኛ ጋር አይተናናቅም። ከግንቦት በኋላ ዘይት አይተናናቅም። ይሄ ወሬው ከተወራ በሽታ ያመጣል ምናምን ከተባለ በኋላ ዘይቱን ጭራሽ አይተነው አናውቅም። የተለያየ አንድ ከተማ ውስጥ ሆኖ አዲስ አበባ ውስጥ ሆነ በየክፍለ ከተማ የተለያየ አሰራር አላቸው። በግልጽ አሁን ያስቀምጡ።
ምንም ስራ የሌላቸው ሰዎች አሉ። ምንም ነገር ማለት ልስትሮ ሰርቶ የሚኖር ሰው አለ፣ ቀን ሰራተኛ አለ። እነዚህ ሰዎች እንዴት ነው መኖር የሚችሉት?
ኃላፊዎቹም ከተመልካቾች ለተነሱ ጥያቄዎች ምላሾችን ሰጥተዋል።
እነዚህ ዱቄት ወስደው ዳቦ ቀይረው የሚሸጡ አካላት ዱቄቱን ለዳቦ ቤት ሳይሆን ለሆቴሎች ጭምር እየሸጡ ኬክ ይሰራል፣ ጣፋጭ ነገር ይሰራል። ስለዚህ target ኡ miss አድርጓል ማለት ነው። እያገኘ ያለው በቂ አቅም ያለው የመግዛት አቅም ያለው ሰው ነው እያገኘ፣ ነጋዴ እያገኘ ያለው። ስለዚህ system ኡ ላይ ችግር አለበት።
በንግዱ ውስጥ ያሉ የወንጀል ጉዳዮች ትኩረት ተሰጥቷቸው እየተሰሩ አይደለም። ፖሊስ ለራሱ priority የሚሰጠው አለ። ይሄን እንደ ወንጀልም ያለማየት ሁኔታ አለ። እነሱ ትኩረት የሚያደርጉት በአብዛኛው ደረቅ ለሆነ ወንጀል፣ ለድብደባ፣ ለግድያ፣ ለዘረፋ፣ ለስርቆት ቅድሚያ ሰጥተው የሚሰሩት ለዛ ለዛ ነው እና አንዳንድ ስራዎች ቢሰሩም ከችግሩ ስፋት አንጻር ይሄም ትኩረት የሚሻው ጉዳይ ነው።
ፍራፍሬ መሸጫ መደብሮች፣ አትክልት መሸጫ መደብሮች ከደላላ ጋር በመመሳጠር ዋጋ መኪና ላይ በመወሰን ሸማቹ እንዲያማርር፣ እንዲበደል፣ እንዲጎዳ ይደረጋል። ይሄንን ያመጣው የንግድ ስርዓታችን ድክመት ነው። ስለዚህ ንግድ ላይ ጠንካራ ቁጥጥር፣ ጥብቅ የሆነ አሰራር ስርዓት መዘርጋት አለበት። ስለዚህ የሚያጠፋ ነጋዴ ካለ መቀጣት አለበት። በትክክል ሰርቶ ህብረተሰቡ የሚያገለግል ነጋዴ ካለ መሸለም አለበት።
ነጻ ገበያ መርህ ልጓም የሌለው ፈረስ አይደለም። ያው አስፈላጊ በሆኑ ጉዳዮች ላይ መንግስት ጣልቃ እየገባ የሚያረጋጋበትና የሚያስተካክልበት እርምጃ የሚወስድበት ሁኔታ ይኖራል።
በዋጋ ንረት ላይ ባተኮረው የተገልጋይ ውይይት ተጨማሪ የተለያዩ ጥያቄዎች ከተለያዩ የአገሪቱ አካባቢዎች በተመልካቾች የቀረቡ ሲሆን ኃላፊዎቹም ተጨማሪ ምላሾችን ሰጥተዋል።